የዘውትር ሰላምታችን በያላችሁበት ይድረሳችሁ እያልን ለሰዓቱ ያጠናቀርንላችሁ ዜናዎቻችን ይዘን መጥተናል። እስከ ዜናዎቻችን ማጠቃለያ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን በቅድሚያም አርዕስተ ዜናዎቹን በማስቀደም እንጀምራለን። በኢትዮጵያ ፈንታሌ የተከሰተው የመሬት መናወጥ ሜቴን ጋዝ ይዞ ወጥቷል። የሰላም ጥሪን ተቀብለዋል የተባለላቸው የቀድሞ የኦነግ አመራር ሹመት ተሰጠ። ኤርትራ የቀድሞ ሰራዊት አባላትን ለዳግም ወታደራዊ ስልጠና ጠራች። እነዚህና ሌሎች ዜናዎችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁን ቆዩ። በኢትዮጵያ ፈንታሌ የተከሰተው የመሬት መናወጥ ሜቴን ጋዝ ይዞ ወጥቷል። የአውሮፓውያን ሳተላይት መረጃ ይዞ በወጣው መሰረት ከሰሞኑ ፈንታሌ ሲከሰት የነበረውን የመሬት መንቀጥቀጥ ባልተለመደ መልኩ ሚቴን የተሰኘውን የተፈጥሮ ጋዝ ከምድር ሆድ ዕቃ ውስጥ ይዞ ወጥቷል ተብሏል። በሚቴን የተፈጥሮ ጋዝ ዙሪያ የሚሰራው የካናዳው ድርጅት ጂኤች ጋዝ እንደገለጸው በፈንታሌ ተራራ በአሁን ሰዓት በቀን 1400 ቶን የሚቴን ጋዝ እየወጣ ይገኛል። ይህንንም በንጽጽር ሲያስረዳ 1400 ቶን ጋዝ በቀን ማለት 20 ሚሊዮን ኪሎ ግራም የከሰል ድንጋይ ቢቃጠል የሚገኘውን ኃይል እንደ ማለት ነው ብሏል። ግዝፈቱን ለማስረዳት። በሌላ በኩል በአሁን ሰዓት በቀን እየወጣ ያለው 1400 ቶን የሚቴን ጋዝ 8000 ሜጋ ዋት የኤሌክትሪክ ኃይል ማመንጨት የሚችል ሲሆን ይህም ከህዳሴው ግድብ ኃይል ማመንጫ በ3000 ሜጋዋት ይልቃል። ይህ ብቻ ሳይሆን እንደ ማንኛውም የተፈጥሮ ጋዝ ይህ አሁን ፈንታሌ በራሱ ጊዜ በገዛ ፍቃዱ እነሆ በረከት ብሎ ብቅ ያለው ሚቴን በአግባቡ ጥቅም ላይ ከዋለ በአሁን ሰዓት እጅግ ተፈላጊ ወደ ሆነው LNG liquid natural gas ተቀይሮ ወደ 2 ሚሊዮን ሊትር በቀን ማምረት ይቻላል ተብሏል። የሰላም ጥሪን ተቀብለዋል የተባለላቸው የቀድሞ የኦነግ አመራሮች ሹመት ተሰጠ። የኦሮሚያ ክልል መንግስትን የሰላም ጥሪ ለተቀበሉ የቀድሞ የኦነግ አመራሮች ሹመት ተሰጥቷል። በዚህም መሰረት አቶ ያደሳ ነጋሳ በቢሮ ኃላፊ ማዕረግ የኦሮሚያ ክልል ርዕሰ መስተዳደር የሰላምና ደህንነት ጉዳዮች አማካሪ፣ አቶ ኦሮሚያ ረቡማ የኦሮሚያ ክልል አቃቤ ሕግ ምክትል ኃላፊ፣ አቶ ቶሌራ ረጋሳ የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ሆነው በመሾማቸው የክልሉ ርዕሰ መስተዳደር ጽሕፈት ቤት መረጃ ያመለክታል። አዲስ የኤሌክትሮኒክስ ፓስፖርት ይፋ ተደረገ። የኢሚግሬሽንና የዜግነት አገልግሎት አዲስ የኤሌክትሮኒክስ ፓስፖርትን ይፋ አድርጓል። አዲሱ ፓስፖርት ደህንነቱ የጠበቀና በሀገር ውስጥ የሚመረት ነው ተብሏል። ፓስፖርቱ በአዲስ አበባ ከተማ በሚገኘው የለሚ ኢንዱስትሪያል ፓርክ የሚመረት ሲሆን የኢትዮጵያ ፌዴራል አርማ ኮከብ ከፓስፖርት ላይ ተነስቷል። ይህ አደይ አበባ የሚመስል አርማ ከዛሬ 4 ዓመት በፊት ለአብይ አህመድ በዓለ ሲመት የተሰራ ሎጎ እንዲሁም ከ3 ዓመት በፊት የተቋቋመውና ለአብይ አህመድ ምኞት መሳካት የፕሬዝዳንታዊ ስርዓት መመስረት እየሰራ ነው የተባለው የሀገራዊ ምክክር ኮሚሽን የተሰራ ሎጎ ጋር ተመሳሳይ ይዘት አለው። በፓስፖርቱ ገጾች ላይ የሀገር ገጽታ የሚያስተዋውቁ የኢትዮጵያ መለያዎች እንደተካተቱባቸውም ለማየት ተችሏል። የሟቾች ቁጥር 14 ደረሰ። በጋምቤላ ክልል በተከሰተው የኮሌራ በሽታ ሕይወታቸው ያለፈ ሰዎች ቁጥር 14 ደረሰ። ከሳምንታት በፊት በጋምቤላ ክልል ኑዌሪ ዞን አራት ወረዳዎች በተከሰተ የኮሌራ በሽታ ሕይወታቸው ያለፈ ሰዎች ቁጥር 14 መድረሱን የዞኑ ጤና መምሪያ ኃላፊ ገለጹ። የተከሰተው በሽታ ኮሌራ መሆኑ በቤተ ሙከራ እስኪታወቅ አጣዳፊ ተቅማጥና ትውከት እየተባለ ሲጠራ እንደነበር የክልሉ ጤና ቢሮ ለዶቼቬለ አስታውቋል። በአኮቦ፣ በላሬ፣ በመኮይ፣ በዋንቱዋ፣ በጂካዋ ወረዳዎችና በጋምቤላ ከተማ አስተዳደር በተከሰተው በሽታው የተያዙ ሰዎች ቁጥር ወደ 200 አሻቅቧል ተብሏል። የችሎት መረጃ። ዛሬ ችሎት የቀረቡት እነ ዶክተር ቴዎድሮስ ኃይለማርያም በዳኞች የሁለቱ ተከሳሾች የስልክ ቅጂ ስላልተሰማን በሚል ምክንያት ለሳምንት ሐሙስ ተለዋጭ ቀጠሮ ተሰጥቷቸዋል። ጠበቆቻቸው ለእኛ የሰጣችሁን የድምፅ ቅጂ እኮ በደንብ ይሰማል፣ ይሄ ቀጠሮ ለማራዘም በቂ ምክንያት አይሆንም ሲሉ ተከራክረዋል። ምናልባትም የዛሬ ሳምንት ሲቀርቡ ድምፃቸውን የምናዳምጥበት ሄድፎን ተበላሽቷል የሚል ምክንያት ሊያቀርቡም ይችላሉ። በነ ዶክተር ወንድወሰን አሰፋ የክስ መዝገብ የቀረቡት የህሊና እስረኞችም በተመሳሳይ መስከረም አበራ ስላልቀረበች በሚል ምክንያት ለቀጣይ ሰኞ ተለዋጭ ቀጠሮ ተሰጥቷቸዋል። በችሎቱ አቃቤ ሕጎች ማረሚያ ቤት ወጥተው በአማራ ጉዳይ የገባችሁበትን በሙሉ የክስ ሂደቱን ገና 5ና 10 ዓመት እናቆየዋለን የሚል ንግግር ተናግረውናል። ይህ ችሎት ፍትህ ይሰጠናል ብለን አናምልም የሚል ሀሳብ ቀርቧል። ጠበቆች በበኩላቸው ከዚህ ችሎት ያተረፍነው ስኳርና ደም ግፊት ብቻ ነው እስከ ማለት የደረሰ ምሬታቸውን አሰምተዋል። ከዚሁ ጋር በተያያዘ የማይካድራ ተይዘው ለዓመታት የታሰሩት የህሊና እስረኞች ተለዋጭ የ2 ወር ጊዜ ቀጠሮ መሰጠቱን ተከትሎ በተንዛዛው የፍትህ ስርዓት ላይ ቅሬታቸውን በማቅረባቸው በአንደኛው ተጠርጣሪ ላይ ችሎት በመድፈር የ3 ወር እስር ተላልፎበታል። ኤርትራ የቀድሞ ሰራዊት አባላትን ለዳግም ወታደራዊ ስልጠና ጠራች። የኤርትራ መንግስት የቀድሞ የሰራዊት አባላት ለዳግም ስልጠና እንዲመለሱና ሌሎችም የሀገር ለውጥ የሚጠበቅባቸው መስፈርቶችን እንደጠበቀ የሀገሪቱ ዜጎች ለቢቢሲ አረጋገጡ። በዚህ መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከአገር እንዳይወጡ ያዛል። ነዋሪዎቹ እንደሚያስረዱት ይህ ትዕዛዝ ተግባራዊ እየተደረገ መሆኑን ያወቁት ከአገር ለመውጣትና የተለያዩ መንግስታዊ አገልግሎት ለማግኘት ወደ ቀበሌዎች በሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ ነው። ይህ በአካባቢ መስተዳድሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት ትዕዛዝ ወንዶችን ብቻ ሳይሆን ሴቶችን የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃትን እንዳስከተለ ቢቢሲ ያናገራቸው የሀገሪቱ ዜጎች ገልጸዋል። የኤርትራ መንግስት ለቀድሞ የሰራዊት አባላቱ ወደ ጦሩ እንዲመለሱ ዳግም ጥሪ ያወጣው እና ሌሎችም ደግሞ ከሀገር እንዳይወጡ ጥብቅ ቁጥጥር ማድረግ የተሰማው ከኢትዮጵያ ጋር የነበረው ግንኙነት መቀዛቀዙ እየተነገረ ባለበት ወቅት ነው። ሐማስ ቤተ እስራኤላውያን ታጋች ሊለቅ ነው። ሐማስ ስድስት እስራኤላውያን ታጋቾችን ነገ እንደሚለቅ አስታውቋል። ታጣቂ ቡድኑ የሚለቃቸውን ታጋቾች በስም የዘረዘረ ሲሆን ኤሊያና ኮሄን፣ ኦመር ቨምቶቭ፣ ኦመር ዌንከርት፣ ታል ሾሃም፣ አቬራ መንግስቱ እና ኢሻም አልሰይድ መሆናቸውንም ታውቋል። አቬራ መንግስቱ ትውልደ ኢትዮጵያዊ እስራኤላዊ ቤተ እስራኤላዊ ሲሆን እንደ አውሮፓውያን አቆጣጠር መስከረም 7 ቀን 2014 ወደ ጋዛ ሲሻገር በሐማስ መታገቱን ቤተሰቦቹ ተናግረዋል። ሐማስ ነገ ለሚለቃቸው ስድስት እስራኤላውያን ታጋቾች በምላሹ ከእስራኤል 602 ፍልስጤማውያን እስረኞችን እንደሚሻ ተገልጿል። እስራኤል ትለዋቸዋለች ተብለው ከሚጠበቁት 602 ፍልስጤማውያን እስረኞች ውስጥ 50 የሚሆኑት እድሜ ልክ ተፈርዶባቸው የነበሩ፣ 60 ረጅም ዓመታት የተፈረደባቸውና 47 የሚሆኑት ደግሞ ከዚህ በፊት ተፈተው በድጋሚ የታሰሩ መሆናቸውንም አልጀዚራ ዘግቧል። ሐማስ ጥቅምት 7 ካገታቸውና ሕይወታቸው ካለፉ እስራኤላውያን ውስጥ አራቱን ትላንት የመለሰ ሲሆን አዲሱ አስክሬን የሼሪ ቢባስ ነው ተብሎ ከታጠቁ ቡድኑ ወደ እስራኤል የተላከ ቢሆንም በተደረገው የፎረንሲክ ምርመራ የሼሪ ቢባስ አለመሆኑ ታውቋል። ይህም በእስራኤልና ሐማስ መካከል አዲስ ውዝግብ ርዕስ ሆኖ ውሏል። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያጠናቀርንላችሁ ዜናዎቻችን በዚሁ አበቃን። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ተመኘን።